ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዚህ ወቅታዊ ዝግጅታችን የአድዋ ጦርነት የክተት አዋጅን በውስጡ የያዛቸውን ፍሬ ነገሮች ከባህልና ከታሪክ አንጻር እንድምታቸውን እናስተነትናለን። በዚህ ጉዳይ ላይ ሙያዊ ማብራሪያ የሚሰጡልን እንግዶችን ጋብዘናል። እንግዶቻችን ዶክተር ዋልተ ንጉስ በባህር ዳር ዩኒቨርሲቲ የባህል ተመራማሪ ናቸው። እንዲሁም ዶክተር ምስጋናው ታደሰ በወሎ ዩኒቨርሲቲ የታሪክ መምህር ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ በዚህ ዝግጅታችን የአድዋ ጦርነት የክተት አዋጅን እንመለከታለን እና ወደ ነጻነት በተደረጉ ተጋድሎች ውስጥ መልእክቶች ምን ያህል ዋጋ እንደነበራቸው እንዲሁ በአጠቃላይ ከዓለም አቀፍ ተሞክሮ አንጻር ምን ማንሳት እንችላለን?
የመብት ጥሰቶች ሲከሰቱ የተለያዩ መሪዎች ልንላቸው እንችላለን፣ ወይም ደግሞ ታዋቂ ግለሰቦች የሚታወሱ ዘመን ተሻጋሪ ታዋቂ ንግግሮችን አስተላልፈዋል። እንደው ለምሳሌ የጥቁር አሜሪካኖች የነጻነት መብት ተሟጋች ማርቲን ሉተር ኪንግ "I have a dream" እያለ አንድ ወቅት ነጻነትና እኩልነት የሚረጋገጥበት፣ ጥቁሮች ከሰው እንደ ሰው የሚቆጠሩበት፣ መብታቸው የሚከበርበት ዘመን ይመጣል እያለ የሚናገረው ነገር እናገኛለን። እነ ማህተማ ጋንዲ፣ እነ ኔልሰን ማንዴላ ታዋቂ የምንላቸው ተወዳጅ የምንላቸው መሪዎች የተናገሯቸው ንግግሮች አሉ። ማህበረሰብን ያነሳሱ፣ ለትግል ያሰለፉ፣ ኋላም ደግሞ ከጊዜ ሂደት በኋላ ወደ ነጻነት ያመጡ የታዋቂ ሰዎች ንግግሮች አሉ። እንግዲህ ከነዚህ ጋር ተያይዞ ነው የሚኒሊክን አዋጅ የምንተነትነው። ምን ያክል ጠንካራ ነበረ፣ ከሌሎቹ ጋር ሲነጻጸር ምን ያክል ተሰሚ ነበረ የሚለውን እንግዲህ ቀጥሎ የምንመለከታቸው ሀሳቦች ይሆናሉ።
እንግዲህ ዶክተር ዋልተ ንጉስ እርስዎ እንግዲህ የባህል ተመራማሪ ኖትና በዓለም አቀፍ ደረጃ የተደረጉ ታላላቅ ንግግሮች የዶክተር ማርቲን ሉተር ኪንግን ንግግር ማንሳት እንችላለን። ከዛም ባለፈ ደግሞ ዊንስተን ቸርችል ሀገራቸው እንግሊዝ በናዚ ጦር ልትወረር በነበረበት ጊዜ "Never give in፣ መቼም እጅ አንሰጥም" በሚል ያደረጉት ንግግር የሀገራቸው ዜጎች ሀገራቸውን እንዲጠብቁ ትልቅ ዋጋ ነበረው። ይህ ንግግር ዛሬም በታሪክ የሚታወስ ነውና በእነዚህ ንግግሮች ውስጥ የህብረተሰቡን ባህልና የስነ ልቦና አወቃቀር ለይቶ መሪዎቹ መልእክት በማስተላለፍ በኩል ምን ያህል ተሳክቶላቸው ነበር?
በመከራ ጊዜ የሚወለዱ ጀግኖች ይኖራሉ። መሪ ሆነው ደግሞ ሲመጡ ደግሞ ችግር ሲገጥማቸው፣ ፈተና ሲበረታ፣ በተለይ ለነጻነት በሚደረግ ተጋድሎ ውስጥ የፍትህ ጥያቄዎች ሲመጡ፣ ያልተገቡ ክንውኖች በአንድ ሀገር ላይ ጥቃት ሲሰነዘሩ ህዝባቸውን ሰብስበው ወደ አንድ መስመር ለማሰለፍና ውስጣቸውን እንግዲህ ነክቶና ወደ አንድ ለማካተት በሚደረግ ሙከራ ውስጥ እንግዲህ አንቂ ንግግሮች መሰረታዊ ናቸው። በተለይ እነዚህ ንግግሮች የሰዎችን ስነ ልቦና ሊይዙ የሚችሉት የማህበረሰቡን እሴት፣ የማህበረሰቡን ስሜት፣ የማህበረሰቡን ስነ ልቦና በሚኮረኩሩ ነገሮች እየነካኩ ወደ አንድ መንገድ የማሰለፍ፣ ወደ አንድ አስተሳሰብ የማምጣት ስራዎች ይሰራሉ። ማርቲን ሉተር ኪንግንም ብታየው የጥቁሮችን ነጻነት ነው አሜሪካ ውስጥ ለማስጠበቅ የሄደው። እሱም በአጋጣሚ የክርስትናን አስተምህሮት ይዞ ነው በሰላማዊ መንገድ ቅስቀሳ ያደረገው፣ ሙከራ ያደረገው። እና በትግል ውስጥ ይጠቀምባቸው የነበሩ ቃላትን ስታይ ምንድን ነው የሚለው? በሰላማዊ መንገድ ነው የምንታገል ነው የሚለው። ሁለተኛ እንዴት አድርገን ዘረኝነትን፣ አድሏዊነትን ከሀገር ውስጥ እናባረርን ሲል መብረር ከቻልክ ሩጥ ይላል። መብረር ካልቻልክ ሩጥ፣ መሮጥ ካልቻልክ ተራመድ ይላል። መራመድ ካልቻልክ ተንፏቀቅ ይላል። ግን እንዳታቆም በፍጹም እጅ አትስጥም። ትግሉ መቀጠል አለበት። ስለዚህ እጅ እንዳትሰጥ፣ ተራመድ፣ ጠንክር፣ ግፋ ነው የሚለው። እና እንደዚህ አይነት እንቅስቃሴዎች አሉ የሚጠቀሙባቸው። እምነትን ያመጣል፣ ፍትሐዊነትን ጥያቄ ያመጣል። ህገወጥ ለሆኑ ህጎች እንዳትገዛ ይላል። አሸናፊዋ ሁልጊዜ እውነት ነች ይላል። ፍትሐዊነትን ያጠይቃል። እንደዚህ እንደዚህ አይነት መሰረታዊ አጠይቆችን እያመጣ ይሟገታል፣ ይከራከራል። ህዝቡን ከጎኑ ያሰልፋል። ህዝቡ ከንግግሩና ከአንደበቱ የሚወጣውን ሀሳብ አይቶ ይከተለዋል፣ ትክክለኛ ስለሆነ። እና በተሸናፊዎች በአጥቂዎች ስነ ልቦና ውስጥ እነዚህ ነገሮች ደግሞ የሚዞሯቸው ነገሮች አሉ። የመሸነፍ ስሜትን እና መንፈስን የሚያርበደብዱ ናቸው በብዛት። እና በዚህ ምክንያት ወደ ማሸነፍ ድል የመጡ አሉ።
እነ ቸርችልም በእንግሊዝ ውስጥ በሁለተኛ የዓለም ጦርነት ውስጥ ሀገሩን መርቶ ለድል አብቅቷታል። ከዛ በላይ ግን ለሶስተኛ ጊዜ ጦርነት እንዳይከሰት ያደረገው ደግሞ በሰላማዊ ንግግሩ ነው። እሱም እንደውም በሁለተኛ የዓለም ጦርነት እንግሊዝን ከነ ሂትለር ካወጣው የነጻነት ትግል ይልቅ በብዛት የሚጠቀሰው የትኛው ላይ ነው? ለሁለት ሶስተኛ ጊዜ ጦርነት እንዳይከሰት በሰው ልጆች ውስጥ አማራጭ ከሌለው ለጦርነት ትገባለህ፣ ግን ጦርነት ግን የመጨረሻ አማራጭ አይደለም፣ secondary ነው ነው የሚለውና ሰላማዊ እንቅስቃሴ አድርጎ ለዓለም መረጋጋት በከፈለው መስዋዕትነት እንግዲህ እኛ ሀገር ላይ ሳይቀር በጎዳና ስም ተሰይሞለት ለከፈለው መስዋዕትነት ስሙ ገኖ እስካሁን ድረስ ይታወቃል ማለት ነው።
ከታሪክ አንጻር ግን በአፄ ምኒልክ ዘመን የታወጀውን የአድዋ የክተት አዋጅ ብናየው በዛ ዘመን ህዝቡ የተጋረጠበትን አደጋ በአግባቡ እንዲረዳ በማድረግ በኩል ምን ያህል ተሳክቶለታል? ምክንያቱም በዚያ ዘመን ቅኝ ግዛት አዲስ አስተሳሰብና ምን ይዞ ሊመጣ እንደሚችል እንኳ ለመተንበይ አስቸጋሪ ነበር። ምክንያቱም ዘመኑ 1888 ነውና ምን ያህል ተሳክቶለታል አደጋውን በማሳየት ዶክተር?
እንግዲህ በመጀመሪያ ደረጃ የኛ ሕዝብ ወደኋላ ሄደን ታሪካችንን ስንመለከት ለአዋጅ ልዩ ስፍራ አለው። ወይም ደግሞ አዋጅ በኢትዮጵያውያን ዘንድ ራሱን የቻለ ልዩ ቦታ አለው። ቀደም ሲል ነገስታቱ አዋጅ ያውጃሉ፣ ህዝቡም ይሰማል። ስለዚህ ኢትዮጵያ ላይ ለየት የሚለው ነገር ምንድን ነው? አዋጅ የሚያውጅ መሪ፣ አዋጅ የሚሰማ ህዝብ ያለባት ሀገር ነች። ረጅም ጊዜ የሀገረ መንግስት ግንባታ ታሪክ ስላላት ከሌሎቹ stateless ከነበሩት የአፍሪካ ሀገሮች ይልቅ ኢትዮጵያ ውስጥ የሆነው ነገር ይሄ ነው። አዋጅ የሚያውጅ መሪ በአንድ በኩል፣ በሌላ በኩል ደግሞ አዋጅ የሚሰማ ህዝብ ያለባት ሀገር ናት የሚለውን እንያዝና ወደ ምኒልክ አዋጅ እንምጣ። ጥቅምት 2 ቀን 1888 ዓመተ ምህረት የወጣው የአጼ ምኒልክ አዋጅ ምናልባትም እጅግ አጭሩ፣ እጅግ አጭር የሚባለው አዋጅ ልንለው እንችላለን። ስንት መስመር እንደሆነ ያው ስነግርህ ይገርማል እና 10 መስመር ነች። አሁን ስታንዳርድ በሚባለው የ research በሚጻፍበት በ12 font በ1.5 line spacing አስቀምጠው 10 መስመር 108 ቃላት ናቸው የሚኒሊክ አዋጅ። እጅግ በጣም አጭር፣ ነገር ግን ዳር እስከ ዳር የተሰማ፣ ብዙዎችን ያነቃቃ፣ ብዙዎችን የቀሰቀሰ፣ ብዙዎችን ያሰለፈ። አሁን ከ125 ዓመት በኋላ በዚህ ዘመን የሚወጡ አዋጆችን እንመልከት፣ የመንግስት መግለጫዎችን እንመልከት። በጣም ብዙ ቃላት፣ በጣም ብዙ ገጾች የመቀስቀሳቸውን ደረጃ እንግዲህ የምንመረምረው ነገር ነው የሚሆነው ማለት ነው። ቅድም ካነሳናቸው ከነ ማርቲን ሉተር ኪንግም ከነ ዊንስተን ቸርችልም ከሌሎችም ከነ ማህተማ ጋንዲም ንግግሮችና አዋጆች በጣም ያጠረ ነገር ግን ደግሞ አገር ያነቃነቀ ታሪክ የቀየረ ሆኖ እናገኘዋለንና ይሄ ብቻ አይደለም፣ የተሰማበት ፍጥነት ደግሞ ራሱ አዋጁ የወጣው ጥቅምት 2 ነው። ጥቅምት እኩሌታ ወረኢሉ ከተላግኝ ነው የመጨረሻ ማሰሪያው። ጥቅምት 17 ቀን ከ15 ቀን በኋላ 100,000 የሚጠጉ ሰዎች ኢትዮጵያውያን ከአራቱም የኢትዮጵያ አቅጣጫ ከሁሉም የኢትዮጵያ ክፍሎች ተሰብስበው ወረኢሉ ላይ ይገኛሉ እና በምን ፍጥነት ተሰማ? እኔ ይሄ አዋጅ የተዳረሰበት መንገድ ራሱ ያስደንቀኛል። በ15 ቀን ውስጥ ሰው አዋጁን ሰምቶ እንደገና ደግሞ ከያለበት ተንቀሳቅሶ ወረኢሉ የከተመበት ጊዜ ስንመለከተው በጣም የአዋጁ ውጤታማነት ነው የሚያመለክተው።
በዘመኑ የቅኝ ግዛት ሲከናወን የነበረው በአንድ በኩል
እውነት ነው፣ እውነት ነው፣ እውነት ነው፣
ሃይማኖት እናስተምራለን፣ ስልጣኔን እናስፋፋለን የሚል ሀሳብ ይዘው ነበር የሚመጡትና ከዚህ አንጻር
እውነት ነው፣ እውነት ነው፣ እውነት ነው። ስለዚህ ይሄ አዋጅ በወቅቱ የነበረውን ሁኔታ የገለጠበት መንገድ በዚሁ በአዋጁ ላይ በአጭር ቃል ተገልጧል። እንዲህ ይላል። ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር ተሻግሮ መጥተዋል ይላሉ አፄ ምኒልክ። ይህንን ጠላት በወቅቱ የገጠማቸውን challenge የገጠሙበት ነገር ሀገር የሚያጠፋ ይሄ underline በቃ ሊሰመርበት የሚገባው አዋጅ ውስጥ ከምናገኛቸው ትልቅ ነጥቦች አንዱ ይሄ ነው። ይቺ ሀገር ለበርካታ ሺህ ዓመታት ነፃነቷ ተከብሮ ምንም እንኳ በውስጧ የተለያዩ ጊዜዎችና ሁኔታዎች ቢፈጠሩም ቅሉ ነገር ግን ነፃነቷ ተከብሮ የኖረች የረጅም ጊዜ የሀገረ መንግስት ታሪክ ያላት ሀገር ናት። አሁን ያንን ሉዓላዊነት የሚሽር ህዝቡንም ደግሞ በባርነት የሚያስገዛ። እንግዲህ ከበርሊን ኮንፈረንስ በኋላ አውሮፓውያን ወደ አፍሪካ የመጡበት ዋና ምክንያት ህዝቡን በባርነት መግዛት፣ ከዛ ደግሞ የአፍሪካን የተፈጥሮ ሀብት መበዝበዝ ነው። ስለዚህ የተፈጥሮ ሀብቱንም ህዝቡንም የሚነካ፣ ከነበሩበትም ሰብአዊነት የሚያወርድ ወረራ ነው የመጣውና አጼ ምኒልክ ሀገር የሚያጠፋ፣ ኢትዮጵያዊን የሚያጠፋ፣ ኢትዮጵያዊነትን የሚያጠፋ፣ የኢትዮጵያን ነጻነት፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ሃይማኖት፣ የኢትዮጵያን ቋንቋ፣ ይሄ ሲደመር ይሄ ማንነት ነው።
እንደው እዚህ ላይ አጭርና ምቅ ያለ አዋጅ ቢሆንም 5 ጊዜ ያክል እግዚአብሔር የሚል ቃል ተጠቅሷል። 4 ጊዜ ያክል ደግሞ ሀገር የሚል ቃል ተጠቅሷል። 2 ጊዜ ደግሞ ሃይማኖት የሚል ቃል ተጠቅሷል። በዝርዝር ደግሞ የተገለጡ ሚስት፣ ልጅ የሚሉ ቤተሰብ የሚለውን ሀሳብ ይገልጻልና አዋጁ ላይ እግዚአብሔር፣ ሀገር፣ ሃይማኖትና ቤተሰብ የሚሉ ጉዳዮችን አይቻለሁና እነዚህ ከኢትዮጵያውያን ባህል አንጻር ምን ያህል የህዝቡን ስሜት የሚይዙ ናቸው? እስኪ ዶክተር ዋልተ።
እንደ ግለሰብ ልሞት እችላለሁ ይላሉ፣ ግን ሚስትህን ይላሉ። እና ለማን ነው ታዲያ ጦርነቱ ብሎ እንመርምረው ካል ሃይማኖትህን የሚቀይር እና ሀገርህን የሚያጠፋ ነገር፣ ልጅህን ቤትህን ነው የሚል። ስለዚህ ለእኔ ስልጣን አይደለም፣ ለእኔ በትረ መንግስት፣ እኔ ግለሰብ ነኝ፣ ልሞት እችላለሁ ነው ደግሞ ይሉና እሞታለሁ ብሎ ደግሞ በህዝቡ ስነልቦና ውስጥ ፍርሃት እንዳይተከል፣ ሽንፈት ደግሞ እንዳይመጣ ደግሞ ፈጣሪያቸው ደግሞ ለዚህ ደግሞ አሳልፎ አይሰጠኝም ይላሉ። መልሰው ይገነቡታል። ዞሮ ዞሮ አሁን እነዚህ ነገሮች እንግዲህ በባህል ውስጥ አገር የሚያጠፋ፣ ሃይማኖት የሚቀይር እና ልጅህን፣ ትዳርህን፣ አገር ከሌለች ከዚያ በኋላ ሁሉም ነገር የለም ነው የሚገዛ ነው። እና እነዚህ ዋነኛው ለፍትሃዊ ትግሉ ለጦርነቱ መቀስቀስ መጀመር ያን ሁሉ መከራ ባለበት ሰዓት እንዲታገሉ እሴት ነው የመጡት እነዚህ ነገሮች ናቸው። ሀገር አንዱ ነው፣ ሃይማኖት ነው። እና በዘመኑ ሰው አይደለም ከባህር መጥቶ የወረረ፣ አይደለም ከሌላ አቅጣጫ መጥቶ የመጣ፣ እርስ በርስ ባሉ ግጭቶች ውስጥ በኢትዮጵያ ታሪክ ውስጥ አብዛኛው የግጭት መንስኤዎችን ካያቸው የሚሆኑት አንደኛ መሬት ነው፣ ሁለተኛ ሴት ነው። በብዛት የግጭቶች ውስጥ የምናያቸው። እና እዚህ ላይ እነዚህ ነገሮች የተከበሩ ናቸው። መሬት እንደውም በእሴት የመመሰል ባህላዊ እሳቤም አለ። ሴትን ሁልጊዜ በመሬት ነው የምትመሰለው። ልክ በተፈጥሯቸው ይመሳሰላሉ ሁለቱ ላይ ሴትና መሬት። እና ሌላው ሃይማኖት ነው እንግዲህ የምግባሩ ምንጭ ማለት ነው። የፍትህ መስመሩ ሁሉ የሚበሰርበት፣ ማህበረሰቡ ተከባብሮና ተቻችሎ የሚኖርበት መንገዱ ፍትሁን ነው የምንጠይቅ። እዚህ ላይ ሃይማኖት ስል ፍትህ ነው እና የሚገዛበት፣ የሚተዳደርበት፣ የሚያምንበት፣ የሚያመልክበትን የሚቀይር ሀገሩን አይደለም። በባህል ምን አለ መሰለ፣ ዘሎ የሰው አጥር ላይ እንኳ አይቀመጥም፣ ሰው አይነቀነቅም፣ የሰው አጥር አይነካም፣ አይወዘውዝም። እንደው ሌላ ሌላ ነገሮች ሁሉ አይደረጉም። በሰው አጥር ላይ ደፍራ አትሄድም። የሰው መሬት ላይ ሄዶ ሰው ደርሶ አያርስም። በባህሉ እንደው ከዚህ በፊት እህል ያልበቀለበት ከሆነ እንኳ አለው ስርዓት፣ የመሬት አያያዝ ስርዓት አለው። እና እነዚህ ነገሮች ነው ተሻግሮና ደፍሮ የመጣ። እነዚህ መሰረታዊ ለግጭቱ መንስኤ የሆኑ ነገሮች ናቸው ለማለት ነው እንደ ማሰሪያ።
በንጉሱና በህዝቡ መካከል ያለውን ግንኙነትስ ምን የሚለን ነገር አለ?
በጣም እንግዲህ አጼ ምኒልክ ወደ መንበረ መንግስት ወደ ስልጣኑ ሲመጡ ከገጠሟቸው ሁለት መሰረታዊ ተግዳሮቶች አንዱ የውጭ ወረራ ነው፣ የጣሊያን ወረራ ነው። ሌላው ደግሞ ክፉ ቀን እየተባለ የሚጠራው ታላቁ የረሃብ ዘመን ነው። ኢትዮጵያ ከዛ በፊትም ከዛ በኋላም ከገጠሟት የረሃብ ዘመናት በጣም ትልቅ የሚባለው ክፉ የሚባለው የረሃብ ዘመን ነው። ሰዎች ከብቶች ከሚጥሉትበት ጥሬ እየፈለጉ የበሉበት፣ ከዛ በኋላ ደግሞ የሞት አራዊት ከብቱ ሁሉ ካለቀ በኋላ የሞት አራዊት ስጋ እየበሉ እየታመሙ የወደቁበት፣ እህል ቢባል የጠፋበት በጣም አስከፊ የነበረ ዘመን ነውና የሀገራችን ሰው ምን ብሎ ገጠመ? እህል ታሟላሉ ሄደን እንየው፣ የማይተርፍ እንደሆን እኛ እንቅደመው ተብሎ የተነገረለት ክፉ የረሃብ ዘመን ነው። በዚህ ወቅት ዘመቻ መውሰድ ከዛ ቀደም ባሉት 3-4 ዓመታት ነው ይሄ የሆነው። ዘመቻ ማወጅ ከባድ ነው በራሱ። ሌላው ገና መንበረ ስልጣኑ ወንበሩ ሳይረጋጋ ነው ጣሊያን ወረራ የጀመረውና ለብዙ ጊዜ እባካቸው አንዋጋ ለ7 ዓመት እንግዲህ የውጫሌ ውል የተፈረመው በ1881 ነው፣ አድዋ 1888 ነው። እና ለ7 ዓመት እባካችሁ ደም አይፍሰስ፣ እባካችሁ አንዋጋ፣ ድንበራችሁን ለቃችሁ ውጡ እያሉ እልህ አስጨራሽ የዲፕሎማሲ ስራ ሰርተዋል አጼ ምኒልክ። በዚህ አዋጅ ላይ ከምናገኛቸው ነጥቦች አንዱ አጼ ምኒልክ ከህዝባቸው ጋር የነበራቸውን ግንኙነት interaction የሚገልጽ ሆኖ እናገኘዋለን። አንድ መስመር ላይ የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም፣ አንተም እስካሁን አላስቀየምከኝም ይላሉ።
የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም፣ እርግጠኛ አይደለሁም እዚህ ላይ።
መልካም። አሁን ምንድን ነው እንግዲህ በመሪና በህዝብ መካከል የሚደረጉ ግንኙነቶች 100% smooth ናቸው ብሎ መናገር አይቻልም። በሁለት ጎረቤቶች መካከል፣ even ቤተሰብ ውስጥ ባሉ ባልና ሚስቶች መካከል፣ ልጆችና ወላጆች መካከል ያለው ግንኙነት 100% ፍቅር ነው ብሎ መናገር አይቻልም።
ይህንም አምነዋል። በዚህ
ይህንንም እሳቸው አምነዋል። እንግዲህ መሪዎቻችን መላክም አይደሉም፣ ሰይጣንም አይደሉም፣ ሰዎች ናቸው። ስጋ የለበሱ ሰዎች ናቸው። የሰውነት ባህሪ ያላቸው ሰዎች ናቸው። አንደኛው ነገር ይሄ ነው። ሁለተኛው ነገር እንግዲህ ምኒልክ አገር ለማቅናት ኢትዮጵያን ለመስራት ባደረጉት እንቅስቃሴ የነበሩ ሰጣ ገባዎች አሉ። አንዳንዱ የሚኒሊክ ስሜትና ሀሳብ ገብቶት ኢትዮጵያ ትሻለኛለች፣ አንድ ሀገር መመስረት ይሻላል ብሎ በ peaceful submission እንደነ አባ ጅፋር አይነቱ፣ እንደነ ኩምሳ ሞረዳ ወለጋዎች፣ ሌላውም ሰሜኑም በለው ምስራቁም በለው እንደዚህ ባለው ሁኔታ ወደ consensus የመጡበት ሁኔታ አለ። አንዳንድ ቦታዎች ደግሞ እንደ አርሲ፣ እንደ ካፋ፣ እንደ ወላይታ፣ እንደ ሀረር አካባቢዎች ደግሞ አይ አንፈልግም ብለው ደግሞ የተዋጉ ሰዎች አሉ። አሁን እዚህ ጋር ማስመር የሚገባን ነገር በዚህ ስራና ሁኔታ ግጭቱ የነበረው በማዕከላዊ መንግስት እና በአንዳንድ አካባቢዎች ባሉ መሪዎች መካከል እንጂ የነበሩትን ግጭቶች የህዝብ ለህዝብ አድርጎ የማሳሉ ነገር በጣም ኃላፊነት የጎደለውና ስህተት የሆነ ነገር ነው። ስለዚህ የነበረው ግጭትና ሁኔታ እኔ ወደዚህ ወደ ኢትዮጵያ ማዕከላዊ መንግስት ብካተት የእኔ ወንበር ይጠፋል። አሁን ጉዳዩ የሀገርና የወንበር ሆኖ እናገኘዋለን። የእኔ ስልጣን ተሰሚነት ይጠፋል የሚል የፖለቲካ elite ኡ የፖለቲካ አመራሩ ግጭት እንጂ የህዝብ ለህዝብ ግጭት እንዳልሆነ መሰመር አለበት። የሸዋ ሰው ወይ ደግሞ የወሎ ሰው ወይ ደግሞ እዚህ የአማራ አካባቢ ሰው ሄዶ የሆነ ቦታን የመውረርና የመስፈር ጉዳይ እንዳልሆነ ይህ መሰመር አለበት። አሁን አንዳንድ ትርክቶች ላይ ተገልብጦ ነው የሚነገረው ያለው። ይህንን ለማንሳት እወዳለሁኝ። So አጼ ምኒልክም እንግዲህ አያገሬ ሰው ከዚህ ቀደም ያስቀየምኩ አይመስለኝም፣ የበደልኩ አይመስለኝም ንግግሩ
አንተም አላስቀየምከኝም ይላልና
አንተም አላስቀየምከኝም። አሁን እንደዚህ ባሉ አገር የማቅናት የመሪና የተመሪ ግንኙነቶች ላይ የሚፈጠሩ ነገሮች ይኖራሉ። እነዚህ normal ናቸው። በየትኛውም መንግስት የሚፈጠሩ ናቸው። ከምኒልክ በኋላ በመጡ መንግስታት፣ ከምኒልክ በፊት በነበሩት መንግስታት እንዲህ አይነት ነገሮች ነበሩ፣ አሉ፣ ይኖራሉ። ሌሎች ሀገሮችን በተሰሩበት መንገድ ስንመለከተው እነዚህ ነገሮች ይኖራሉ። በወቅቱ ግን ከግጭቶች በኋላ በስምምነት ካዋጦናን ካሸነፉ በኋላ መልሰው ልጄ እኔ እኮ አንድ ሀገር መሆን ይሻለናል ብዬ ነው እንጂ እኮ አንተ ጋር መወጋት መርጫ አይደለም፣ አንተን እኮ ጠልቼ አይደለም ብለው መልሰው ወደ መንበሩ መልሰውታል፣ ወደ ግዛቱ ወደ ስልጣኑ መልሰውታል። እና እንደዚህ ባሉ ሁኔታዎች የሚፈጠሩ ክፍተቶች ሊኖሩ ይችላሉ። ያስቀየምኩ አይመስለኝም የሚለው ነገር ይሄ ነው። ከዚህ ውጭ እንግዲህ በትልቁና በጉልሁ የሚኒሊክንና የህዝባቸውን ግንኙነት ስንመለከተው በመተዛዘን ላይ የተመሰረተ የእናትነት ባህሪ ያላቸው፣ ለክፍለ ሀገር ገዢዎች በሚጽፏቸው ደብዳቤዎች ድሃ አይበደል የሚሉ፣ አቤቱታ ሲሄድባቸው እንዲህ ብለው ጮኸው መጡብኝ፣ ለምንድን ነው እንዲህ የምታደርገው እያሉ ለክፍለ ሀገር ነገስታት ደብዳቤ የሚጽፉ የእናትነት ባህሪ ያላቸው፣ ከዚህ የተነሳ ህዝቡ እምዬ ብሎ የሰየማቸው ተመልከቱ። እምዬ በል ተብሎ አይደለም የኛ ሀገር ሰው ምኒልክን እምዬ ያላቸው፣ ካላቸው ተፈጥሮና ባህሪ የተነሳ እንግዲህ የኛ ሀገር ህዝብ ስም ማውጣት ያውቅበታል፣ ለበጎውም ለክፉውም። የጎጃም ሰዎች ራስ ኃይሉ ተክለ ሃይማኖትን ኃይሉ ብሩ እያለ ይሰይማቸዋል። በግብሩም በቀረጡም በምኑም እየበዘበዘ ስለነበረ ማለት ነው። እንደ ግብሩና እንደ ባህሪው ስም የሚያወጣ ማህበረሰብ ነውና እምዬ ምኒልክ ካላቸው የእናትነት ተፈጥሮ ነው እምዬ የተባሉት።
በዚህ በአድዋ አዋጅ ከአድዋ ጦርነት በኋላ በአንድ በተጻፈ ደብዳቤ ምን ይላሉ አፄ ምኒልክ? የዚህ ሁሉ ደም መፍሰስ እኔን ደስ አላለኝም። ጣሊያኖችን በማሸነፋቸው የጣሊያኖች ደም በመፍሰስ እንኳ ደስ አላላቸውም። ይሄ እንግዲህ ምን አይነት personality ነው? ምን አይነት ስብዕና ነው? የጠላት ደም ፈሶ እንኳ ደስ የማይልህ እንዴት ነው የወዳጅን ደም የምታፈሰው? ስለዚህ እነዚህ ከቅርብ ጊዜ በኋላ የገቡ ምኒልክን የማይወክሉ የተሳሳቱ ትርክቶች መስተካከል አለባቸውና በዚህ አዋጅ ላይ የምንመለከተው ቃል ግን ምኒልክና ሕዝባቸው የነበራቸውን መልካም ግንኙነት ነው ማለት ነው።
ተመልካቾቻችን እየተከታተላችሁት ያለው የአድዋ ጦርነት የክተት አዋጅን ከባህልና ከታሪክ አንጻር እንድምታውን እየተነተንበት ያለውን ዝግጅት ነው። መሪዎች የሕዝባቸውን ስነ ልቦና፣ የባህል ስሪት ጠንቅቀው የሚያውቁ መሪዎች ይሳካላቸው ናቸው ይባላል። ያን የማያውቁ ደግሞ ውድቀት ያጋጥማቸዋል ወይም ደግሞ ዓላማቸው አይሳካም ይባላል እና በዚህ ክተት አዋጅ ውስጥ አጼ ምኒልክ ምን ያህል የሕዝባቸውን ባህል፣ የስነ ልቦና ውቅር እና ስሪቶች ጠንቅቀው የተረዱ ነበሩ ማለት ይቻላል። ምን ይነግረናል አዋጁ?
እስካሁንም ባለፍነው የታሪክ ሂደት ውስጥ ትልቁ እንቅፋታችን የህዝብህን ስሜት፣ የህዝብህን ስነ ልቦና ውቅሩን አለመረዳት፣ አለማወቅ ነው። ሁልጊዜ የምንሰጣቸው ሀሳቦች፣ አስተያየቶች የህዝብህን ሀሳብ ተቀብለህ ተረድተህ መሄድ ላይ ነው እና አጼ ምኒልክ አዋጅ ላይ ካየናቸው አንዱ ትህትና ታይባቸዋለህ። ትሁት ናቸው። ሁልጊዜ የስልጣን ምንጫቸውን ከፈጣሪ በጉልበታቸው ያገኙት አንበርክከው ገዝተው ያመጡት ሳይሆን ፈጣሪ ፈቅዶ የሰጣቸው እንደሆነ legitimate ያደርጋሉ። ስለዚህ እኔ በጉልበቴ ኃይለኛ ነኝ፣ አደርግሃለሁ፣ እንዲህ አደርግሃለሁ የሚል የፉከራ፣ የዛቻ፣ የትዕቢት ነገር እንትኑ ላይ አታይም እና ፈጣሪ ነው የሰጠኝ፣ ረድቶኝም በሰላም አስተዳድር ያለው ግዛቴንም አስፋፍቻለሁ ይላሉ። ፈጣሪ አግዞኝ ነው የሚሉ። እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ ይላሉ ፈጣሪያቸውን። ስለዚህ ሁል ጊዜ ራሳቸውን ዝቅ የማድረግ፣ ከፈጣሪያቸው ዝቅ የማድረግ፣ እሱ እንደረዳቸው እሱ እንደፈቀደላቸው አድርገው ያሳያሉ። ይሄ በእምነቱ ውስጥ ሁል ጊዜ አንድ ሰው ችግር ሲገጥመው ፈጣሪ ረዳኝ፣ አወጣኝ፣ ከፊቴ ቆሞ አዳነኝ፣ የማዳን ስሜት ሁል ጊዜ ይሰጣል እና የገዢ የበላይ አድርጎ የራሳቸውን የመሳል ሳይሆን ትሁት ዝቅ አድርጎ የማስቀመጥ እንትን ታይባቸዋለህ ይሉና ሰው መሆናቸውን ደግሞ ያሳውቃሉ። ልሞት እችላለሁ ይላሉ እና ሰው መሆናቸውን ልክ እንደ አንድ ተራ ሰው ራሳቸውን ዝቅ አድርገው ያስቀምጣሉ። ልሞት እችላለሁ ነው የሚሉ፣ ብሞትም ነው የሚሉ፣ ብሞትም ይላሉ ሞት የሁሉ ነውና ስለ እኔ ሞት አላዝንም ይላሉ። ስለዚህ አሁን ለግለሰብ ስልጣን ለግለሰብ ሽኩቻ አይደለም የሚሄድ፣ ለራሴ አይደለም፣ ልሞት እችላለሁ ይላሉ። በጦርነቱ ይሳተፋሉ፣ ገብተዋል። ልሞት እችላለሁ ግን በሞትም ለእኔ ሞት አላዝንም ይላሉ። ስለዚህ ለሆነ ዓላማ መስዋዕት እየሆኑ እንደሆነ ራሳቸውን ያስገነዝበዋሉ። ስለዚህ ለእኔ ስልጣን፣ ለእኔ ክብር፣ ለእኔ ብዬ አይደለም እየተዋጋ ያለሁ ነው ለሆነ ዓላማ። ያ ደግሞ ወርታች የሚገልጹት ማለት እና ትሁት የመሆን ዝቅ ራስን ዝቅ አድርጎ ለሌላ ዓላማ ራስን መስዋዕት የማድረግ እንቅስቃሴ ውስጥ ታያቸዋለህ እና ከፈጣሪ በታች ተገዢ የመሆን ሀሳቦችን ታያለህ። እንደገና ወረድ እያሉ ይሄዳሉ። አሁን ግን ከእግዚአብሔር ረዳት በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም ይላሉ። አሁን እዚህ ላይ አልሰጥም ብሎ አይፎክሩም፣ አይዝቱም። ፈጣሪን ረዳት አጋዥ። አሁን እዚህ ላይ ፍትሃዊነትን ነው የሚጠይቁ። ሁል ጊዜ እጃቸው ላይ ያለው ፍትህ ነው እና የተሰራባቸው የግፍ ስራ አለ። ያ ግፍ ሁል ጊዜ ፍትህ አለች ከጎናቸው እና ያችን ፍትህ ነው የፈጣሪን ጉልበት ረዳትነት። አሁን ፈጣሪን በሌላ ሀሳብ አይደለም እየገዙት ያለ፣ ለፍትህ የቆመ አምላክ ነው፣ ለእውነት የቆመ አምላክ ነው። ስለዚህ እውነት ከእጄ ስላለች፣ ከአጠገቤ ስላለች፣ ፍትህ ከኔ ስላለች፣ ፈጣሪም ከአጠገቤ ያለ ነው። ስለዚህ ከእሱ ጋር ረዳቴ ስለሆነ አሸንፈዋለሁ ነው የሚሉ። ስለዚህ ስነ ልቦናም እየገነቡ ነው የሚሄዱ፣ አብረው ከጎናቸው እያሰለፉ ነው የሚሄዱ ይሉና መጨረሻ ላይ ብትቀር ግን ነው የሚሉ ያስምላሉ። ሲምሉ አሁንም ፎክረው ዝተው በአዋጅ በራሳቸው ደንገዋል። ማርያምን ይላሉ፣ ማርያምን ይላሉ፣ አዎ አዎ
ወስልተ የቀረህ ግን ኋላ ትጣላኛለህ፣ አልተውህም፣ ማርያምን ለዚህ አማላጅ የለኝም።
ይላሉ። አሁን እዚህ ላይ ማርያም ለምን መጣች ስንል አማላጅ ነች። በማህበረሰቡ አምልኮት እምነት ስርዓት ውስጥ እንግዲህ ሰውንና ፈጣሪን ድልድይ ሆና ያገናኘች ነች። ስለዚህ ይህንን እንደ አንድ አማራጭ አድርጎ ያመጡታል። ማርያምን ነው የሚሉ። ስለዚህ በአማላጅቷ ነው፣ አልለቅም ነው፣ አልተውም ነው የሚሉ።
እና እዚህ ላይ ቀልድ የለም። Serious ያደርጉታል። ሲጠቅሱ ግን በራሳቸው አዋጅና በራሳቸው ቃል አይዘጉትም። የባህሉን ዋነኛውን ማህበረሰቡ የቆምበትን pillar ኡን መዘው ነው አስረጃ አድርገው ቋሚ ምስክር አድርገው የሚያመጡት። አቅም ጉልበት ከሌለህ ደግሞ በጾም በእንትን እርዳኝ ይላሉ፣ በጸሎት እርዳኝ ይላሉ። አላስቸገሩም። እና አቅም የሌለው ጉልበት የሌለ
ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሀዘንህ እርዳኝ።
እርዳኝ ይላሉ። ስለዚህ ሁለቱንም ፈቅደውለታል። ጉልበት እያለው አቅም እያለው ግን መቅረት የለበትም። ምክንያቱም አሁን የተነሳው ጦርነት እዚህ ላይ ለከሌ ለከሌ የሚሆናለን በአገር፣ በእምነት፣ በቤትህ፣ በልጅ ላይ የመጣ ጦርነት ነው ብሏል። እና ከዚህ ላይ ወስልቶ የሚቀር ሊኖር አይገባም ነው። ስለዚህ ጉልበት ያለው ሁሉ ከተላግኝህ ይላሉ እና የክተት አዋጅ ነው ይሄኛው ማሰሪያው። ስለዚህ ስታያቸው ትህትና ያለባቸው ቃላት ናቸው። መታዘዝን እና legitimate ያደርጉታል። ፈጣሪን ከላይ ያደርጋሉ። ራሳቸውን እንደ ሰው ይቆጥራሉ፣ እንደ አንድ ተራ ሰው። የራሳቸውን ሞት ትኩረት አይሰጡትም። ለሚሰዉት ለዓላማ ነው። ደግሞ ግን እዛ ላይ የስነ ልቦና ስብራት እንዳይገጥም፣ የሽንፈትም ስሜት በህዝቡ ውስጥ እንዳይቀሰቀስና እንዳያድር፣ እንደማይሸነፉ ደግሞ እንትን እንደማይሞቱም ይገልጻሉ። ስለዚህ እነዚህ ምንድነው ዝቅ ብሎ የማሸነፍ ድልን ነው እና ትሁት መስሎ ግን ትህትናን ይዞ እንትንን ደግሞ ምንድነው የአሸናፊነት ስነ ልቦናን የመገንባት ታያለህ። እና በተቃርኖ የተገነቡ ሀሳቦች አሉ። ዝቅ ዝቅ ሲሉ ይቆዩና ይመጡና ደግሞ ፈጣሪን ደጋፊ ያደርጉና ደግሞ ከፍ የማለት ስሜት።
ተመልካቾቻችን፣ እየተከታተላችሁት ያለው የአድዋ ጦርነት የክተት አዋጅን ከባህልና ከታሪክ አንጻር እንድምታውን እየተነተንበት ያለውን ዝግጅት ነው።
ብርታትን ሁል ጊዜ በትህትና ውስጥ ታይባቸዋለህ። ጥንካሬን ሁል ጊዜ በመታዘዝ ውስጥ ታያለህ። እና ቃላቱ smooth ናቸው፣ ለስላሳ ናቸው።
ጨዋነትም አለ፣ ግን ደግሞ አልተውህም የሚልም አለ።
አልተውህም ይላሉ። አዎ ሁለት paradox የምንላቸው ማለት ናቸው እነዚህ። እና ትሁት ይሆናሉ። ትህትናውን ግን ትህትናውን ለዘብ ብሎ ለስለስ ብሎ በሰው ስሜት ውስጥ የመሻከር ስሜት እንዳይመጣ ደግሞ ጠንከር የማድረግ እና ሁለቱን እያዋዙ የሚሄዱበት መንገድ ነው። እና ይሄ በጣም ትልቅ የሆነ ደስ የሚል የአጻጻፍ ምንድን ነው የሀሳብ ስምረት ያለው ነገር ነው።
አዋጁን በማነበው ጊዜ ወደ 5 ጊዜ ያክል እግዚአብሔር የሚል ቃል ተጠርቷል። ሃይማኖት የሚለው ቃልም ተጠርቷል። ይህ የሚነግረን በወቅቱ ስለነበረው ማህበረሰብ ታሪክ ምንድን ነው የሚነግረን?
በዚህ አዋጅ ላይ ከሰፈሩት አበይት ሀሳቦች አንዱ ሃይማኖት ነው፣ እምነት ሆኖ እናገኘዋለን። እንግዲህ አውሮፓውያን ለቅኝ ግዛት ወደ አፍሪካ ሲመጡ፣ ጣሊያኖች በተለይ ደግሞ ወደ ኢትዮጵያ ሲመጡ እንደሚያሸንፉ እርግጠኛ ነበሩ። ኢትዮጵያውያን ደግሞ ለዘመቻ ሲወጡ እንደሚያሸንፉ እርግጠኛ ነበሩ። ጣሊያኖች እርግጠኛ የሆኑት ለዚህ ለጥቁር አፍሪካ የነበራቸው ግምት ዝቅተኛ ስለሆነ እንደ እንስሳ ስለቆጠሩ በዛ እናሸንፋለን ነው። ኢትዮጵያውያን ወደ ዘመቻ ሲወጡ ግን እንደሚያሸንፉ እርግጠኛ የሆኑት ስለሚያምኑ ፈጣሪ ይረዳናል ብለው ተስፋ ስላደረጉ ነው። እና አጼ ምኒልክም በአዋጃቸው ላይ እግዚአብሔር አሳፍሮኝ አያውቅም፣ ካሁን በኋላም ያሳፍረኛል ብዬ አልጠራጠርም ይላሉ። ዶክተር ዋልታ እንዳለው ቅድም እዚህ ውስጥ ትልቅ በፈጣሪ የማመንና የመደገፍ ነጥብ ነው የምንመለከተው። እንደዚህ ባለ ስነ ልቦና ነው አጼ ምኒልክም ሰራዊትም የዘመተው። ስለዚህ ሃይማኖት በመሪውም በተመሪውም ዘንድ በአዝማቹም በዘማቹም ስነ ልቦና ላይ የአሸናፊነትን ነገር አጎናጽፎ ነው የሄዱት የሚለውን ነገር ካነሳው በኋላ ይሄ የአጼ ምኒልክምን የኢትዮጵያውያን ሃይማኖት በአድዋ ላይ በድል በመገለጡ ሌሎች አፍሪካ ሀገሮች ደግሞ ኢትዮጵያኒዝም የሚል እንቅስቃሴ ይወልዳል። ተመልከት፣ አሁን ይሄ አድዋ ላይ የታየው በእግዚአብሔር የማመን የምኒልክ የሚሆን የህዝባቸው እምነት በሌሎቹ አፍሪካ ሀገሮች ላይ ከአፍሪካ አልፎ በሌሎች ጥቁሮች ህዝቦች ላይ ይጋባል። ኢትዮጵያኒዝም ጽንሰ ሀሳቡ የኢትዮጵያ አምላክ ይረዳናል ነው። እንግዲህ በዚህ በጸረ ቅኝ አገዛዝ እንቅስቃሴው ሲፋለሙ የነበሩ የተለያዩ አፍሪካ ማህበረሰቦች ከአውሮፓውያን ጋር በነበራቸው የመከላከል እንትን ሁኔታ የኢትዮጵያ አምላክ ይረዳናል የሚል በኢትዮጵያ አምላክ የማመን እንቅስቃሴ ነው። አልቻሉም፣ ተሸነፉ። ሁሉም ሀገሮች ቅኝ ተገዙ። ቅኝ ተገዙም ግን አንድ ቀን የኢትዮጵያ አምላክ ነፃ ያወጣናል የሚል እምነት ነበራቸውና ይሄ በዚህ አዋጅ ላይ የምንመለከተው ኢትዮጵያውያንና የአፄ ምኒልክ ሃይማኖት ከኢትዮጵያውያን ስነ ልቦናም ተሻግሮ ሌሎች አፍሪካና የጥቁር ህዝቦች ተስፋ
ሃይማኖት የሚለው ጭብጥ ተነሳ እንጂ የትኛው እምነት የሚለውን ነገር አዋጁ በግልጽ አያስቀምጥም።
እውነት ነው።
እንደገና ደግሞ ሃይማኖት የሚለውጥ ይላል እንጂ የማን ሃይማኖት እንደሚለወጥ የማን ሃይማኖት እንደማይለወጥም በዝርዝር አያስቀምጥም። እና በዚህ አዋጅ ላይ የሃይማኖትን ብዝሃነት የመቀበል ወይም ደግሞ የሃይማኖት ብዝሃነትን የተቀበሉ ንጉስ ነበሩ ማለት እንችላለን።
በትክክል
ዶክተር ዋልታ፣
ያው እንግዲህ ከጽሁፉ መልእክት ተነስተን ነው ልንል የምንችለው። ለይተው ማመልከት ይችሉ ነበር። ምክንያቱም እንግዲህ በጊዜው የክርስትና አለ፣ የእስልምና ሃይማኖት አለ። ነጥለው መጥቀስ ቢፈልጉ ኖሮ ማድረግ ይችሉ ነበር እና በትግል ውስጥም የተሳተፉትን ካየህ ክርስቲያኑም እስላሙም ተሳትፈዋል በጦርነት ውስጥ እና በግልጽ አስበውና አቅደው እንደጻፉት ግልጽ መልእክት ነው። ምክንያቱም በተሳተፉት ከወሎ የሄዱት ብታይ፣ ከተለያየ ከደቡብም ከየትም የመጣውንም ስታይ በሃይማኖት የክርስትናና እስልምና ብቻ ሳይሆን ሀገር በቀል እምነትንም የሚከተሉ ሃይማኖት ያላቸውም በርካቶች በዚህ ጦርነት ውስጥ ተሳትፈዋል። ከነስማቸው፣ ከነ ክብራቸው፣ ከነ እምነታቸው ሄደዋል። ስለዚህ ጥቅል መገለጫ አድርገው ያመጡት ይህንን ማቀፊያ አድርገው ነው፣ መለያያ ሆኖ አልመጣም ስናየው። ስለዚህ በግልጽ መናገር ይቻላል ከተሳትፎ አንጻር ስታይ ከመጣው፣ ምክንያቱም ክርስቲያኑ ብቻ ጠርቶ ቢሆን ኖሮ ክርስቲያኑ ብቻ ነበር ሊሳተፍ የሚችለው። ከክርስቲያን ብለው ኦርቶዶክስ ሊሉ ይችሉ ነበር። እንደዚያ ብለን ማሰብ አንችልም። መጨረሻ ላይ አሁን በእምነት በአማላጅነት በመጣው ላይ ነው የእመቤታችንን ስም ተጠቅሶ የምናየው። መጨረሻ ላይ ያችኛዋ ማሰሪያ የሆነችበት የራሷ ሆነ እንትን አላት።
የግላቸውን እምነት ያሳየን፣ የግላቸውን እምነት ነው ሊያሳየን የሚችለው።
ሊያሳዩ የሚችል ያ የግላቸውን ነው። መጨረሻ ላይ ሲምሉ፣ ሲገዘቱ፣ ሲጸልዩ፣ ሲጾሙም በራሱ እምነት ይጸልያል ሰው እንትን ይላል እና ያን እንደ ማሰሪያ አድርገው ስላመጡት ያኛው የክርስትና ነው ማለት አንችልም። ስለዚህ ሃይማኖት ጥቅል የሆነ ለሁሉም ነው መጥሪያ የመጣው እና ሴት ወንድ ነው የሚሉ ሁሉንም ነው የሚጠሩ። በእድሜ የማይገድቡትም በጾታ የማይገድቡትም። ብቻ ምን ይላሉ? ጉልበት ከሌለህ ነው፣ ጉልበት የሌለው ነው። ስለዚህ አቅም ያጣው ለመሳተፍ ካልሆነ በቀር ጥሪው ክተት ነው። ክተት በራሱ እኮ አይለይም። በጽሁፍ ውስጥ በሃይማኖት፣ በጾታ፣ በእድሜ ልዩነት አናይም። ሁሉንም ነው ክተት ነው ያወጁ እና ሃይማኖት ሲል እዚህ ላይ የትኛውም ተከታይ ለማለት ነው። መጨረሻ ላይ የጠቀሷት ግን የግላቸውን መጨረሻ ላይ የግላቸውን ነው። ጸሎት ሲያደርሱም ሰው ማናችንም ቢሆን መጨረሻ ላይ ስንመጣ ስንምል ስንገዘት ወደ ራሳችን እንመጣለን እንጂ ጥሪው ለአጠቃላይ ነው፣ ለይ አይደለም፣ አቃፊ ነው።
አገር የሚል ቃልም ደጋግማ ያነሳሉ አዋጁ ውስጥ። አገር የሚለው አስተሳሰብ በዚያ ወቅት ምንድን ነበር የሚያሳየው? እስኪ ዶክተር ምስጋናው።
አገር ወይ ደግሞ በእንግሊዝኛው nation የሚለውን ቃል ነው አጼ ምኒልክ የሚገልጹትና ይህም ደግሞ ይህ ሀገረ መንግስት ኢትዮጵያ አሁን nationalism የሚለው የብሔርተኝነት ጽንሰ ሀሳብ ከነ ስታሊን በኋላ 1940ዎቹ 1950ዎቹ የመጣ አስተሳሰብ ነው። ይህኛውን አስተሳሰብ አጼ ምኒልክ ያውቁታል ብዬ አላስብም። በዛ ዘመን እንዲህ አይነት definition እንዲህ አይነት አስተሳሰብ ሀገራችን ስለሌለ ማለት ነው። ስለዚህ እሳቸው የሚያውቁት አገር እሳቸው የሚያውቁት ብሔርተኝነት አንድ አገር አንድ ብሔርተኝነት ነው፣ እሱም ኢትዮጵያ የሚል ነው። በሌላ መልኩ በሌሎች ንግግሮቻቸውና አዋጆቻቸው አገር በሚለው ፋንታ ኢትዮጵያ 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 የሚል ነገር ነው የምናገኘው። ከዚህ የተለየ ነገር አይደለም። እንግዲህ ግዛቱ እየጠበበ እየሰፋ በተለያየ ጊዜያት ነገስታቱ ጠንካራ ሲሆኑ አገር ሰላም ሲሆን እስከ ቀይ ባህርም ተሻግረው እንደምናውቀው በታሪክ እስከ የመን ድረስ ይገዛሉ። እንደ ዘመን መሳፍንት ደግሞ የመለያየት ዘመን ሲሆን ክልሉ እየጠበበ እያለ ኋላ ግን አጼ ምኒልክ የሰሯት የአሁኗ ኢትዮጵያ እሷን ነው ኢትዮጵያ አገር እያሉ የሚጠሯትና አገር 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 ይሉና የመጨረሻ የማሰሪያውን መልእክት ምን ሆኖ እናገኘዋለን? አሁን ግን ይላሉ በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም ይላሉ። መጀመሪያ አገር የሚያጠፋ ጠላት መጥቶ ነበር የሚለው ነውና ለዚህ አገር ለሚያጠፋ ጠላት ኢትዮጵያን አገሬን አሳልፌ አልሰጠውም። ይሄ መቼስ እስካሁን ድረስ ሁሌ ብናነበንበው፣ ሁሌ ብናነበው፣ ሁሌ ብንሰማው የማይሰለች ኢትዮጵያን አሳልፎ ያለመስጠት ነገር ነው።
ተመልካቾቻችን እየተከታተላችሁት ያለው የአድዋ ጦርነት የክተት አዋጅን ከባህልና ከታሪክ አንጻር እንድምታውን እየተነተንበት ያለውን ዝግጅት ነው።
ፋሲል ደሞዝ እንቆቅልሽ በሚለው ዘፈኑ ያሰመረው አንድ ጥሩ መልእክት አለ። እንቆቅልሽ ይላል፣ ምን አውቅልህ ትላለች። በ dialogue ኡ መካከል አገር ስጬ ትለዋለች። አንድ አይን ያለው አይጫወት ባፈር ያለ ይዘረዘርና መጨረሻ ላይ ጨዋታ ቀይር ይላል። ስለዚህ በኢትዮጵያ ላይ የሚነሳ ማንኛውም ፖለቲካ እንቅስቃሴ የሚሆን ሌላም እንቅስቃሴ የሚሆን በአንድ አይን ምንድነው አንድ አይን ያለው ባፈር አይጫወትም እና በኢትዮጵያችን ላይ የምትመጡ ፖለቲከኞች ጨዋታ ቀይሩ። ፖለቲካውም መመረጡም መመረጡም ቋንቋውም ባህሉም ሃይማኖቱም ሁሉም exercise የሚደረገው አገር ሲኖር ነው።
አገር ማለት ደግሞ እዚህ ላይ በዝርዝር የሚያዩት፣ ይቅርታ አቋረጥኩት። አገር ማለት ልጅ፣ ሚስት፣ ሃይማኖት፣ መሬት ሆኖ ተቀምጧል እዚህ አዋጅ ላይ።
በጣም ጥሩ ነጥብ ነው የጨመርክልኝ። ወደ ኋላ ወስጄ የአፄ ዮሐንስን አዋጅ ማስታወስ ፈለግኩኝ። አፄ ዮሐንስ ደግሞ ኢትዮጵያ አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅ ናት፣ አራተኛ መቃብርህ ናት እያሉ እስከ መቃብር ድረስ ይሄዳሉ። አገር ቅድም ዶክተር ዋልተንጉስ እንዳለው represent የምትደረገው በሴት በመሬት፣ የኛ ሀገር ሰው ደግሞ በሴት በርስትና እንግዲህ በሚስት፣ ጎልማሳ በሚስቱ ንጉስ በመንግስቱ ነው የሚባለው። ድርድር አያውቅም። ስለዚህ አገር የምንለው ይሄ ነው። ሌላ እኮ አይደለም። ይሄ አፈሩና መሬቱ ብቻ አይደለም። አገር ማለት እናት ነች። አገር ማለት ሚስት ነች። አገር ማለት ልጅ ነች። ለሚስትህ ለልጅህ ስትል እርዳኝ ነው፣ ለስልጣኔ አይደለም። አሁን የአፄ ምኒልክ ጉዳይ የወንበር ሳይሆን የሀገር ነው። የስልጣን ሲሆን የነጻነት ነው። የራስ ሳይሆን የህዝብ ነው። ስለዚህ አገር ማለት ይሄ ነው፣ ህዝብ ነው፣ አገር ማለት ሰው ነው የሚለው ነገርም ከዚህ ጋር ይገናኛልና በኢትዮጵያችን ላይ ባንደራደር መልካም ነው የሚለውን ሀሳብ ለመጨመር ፈልጌ ነው።
እዚህ ጋር ዶክተር ዋልተ ይህን አዋጅ በምመለከተው ጊዜ ወይም በማጠናው ጊዜ ምንድነው ያየሁት ነገር፣ አገር የሚል ሀሳብ አለ። አገር በሚለው ውስጥ ሚስት፣ ልጅ፣ እንደገና ደግሞ ሃይማኖት፣ እንደገና መሬት የሚሉ የተቀመጡ ሀሳቦች አሉ። እንደገና ይህንን የሚያጠፋ ጠላት መጥቷል ነው ያሉት እና አጼ ምኒልክ በዚህ አዋጅ ነጻነትን እንዴት ነው የሚረዱት የሚለውን መተንበይ እንችል ይሆን?
ምንድነው ገዛ የሚለውም አሁን ቀኔ በግዕዝ ቀኔ ይለዋል። ለይቶ ማስተዳደር ነው። በዚያ ውስጥ የምትፈጥረው የህግ ስርዓት አለ፣ የምታስተዳድረው ህዝብ አለ፣ የአመራረት የኢኮኖሚ ስርዓት አለ፣ የማህበራዊ ደንቦች አሉ እና እነዚህ ህዝቦች የሰሯቸው ታሪኮች አሉ እና በጋራ ሆኖ ሲኖሩ ያበጇቸው ደንቦች የመተዳደሪያ እነዚህ አሉ። ይህን ሁሉ ጥቅል ስርዓት ነው እና ይህንን የሚያስተዳድር ከላይ ሆኖ የሚመራ መንግስት አለ እና ይሄ የለማውን ስርዓት የያዘውን ቅርጽ ያበጀውን እና ከለይተህ ያስተዳደርከውን የገዛኸውን ነው ሀገር የምትለው እና ጥቅል ማለት ነው። በረጅም የታሪክ ውስጥ ዋጋ የከፈልክበት እና ስርዓት ያበጀህለት መልክ መልክ አስይዘህ የመራኸው ማለት ነው። እና በዚህ ውስጥ እንግዲህ ህዝብ አለ፣ እንደ ህዝብ አለ። ህዝቡ የሚመራበት የራሱ ህግ አለው፣ የሚተዳደርበት አለው፣ ኑሮውን የሚመራበት የኢኮኖሚ ስርዓት አለው፣ የፖለቲካ ስርዓት አለው። ይሄንን ጥቅሉን ነው ሀገር ስትል እንትን የምትለው ማለት ነው። አሁን እንግዲህ በረጅም ጊዜ የገነባኸውን ስርዓት፣ በረጅም ጊዜ ያበጀኸውን ቅርጽ ያስያዝከውና መልክ የሰጠኸውን ነገር በጉልበት መጥቶ ሊያፈርስ፣ ሊንድ እና ሊያበላሽ የሞከረ አንድ የውጭ ኃይል ማለት ነው። እና በጉልበቱ የሚተማመን ስርዓት የሚጥስ የራሱ ያልሆነውን ያልለፋበትን ያልደከመበትን መጥቶ የሚንድ የሚጥስ አንድ ጉልበተኛ ነኝ የሚል ባህር ተሻግሮ መጥቶ ሊይዝህ ነው ማለት ነው። አሁን ስለዚህ ነጻነትን በዚህ አይን define ማድረግ እንችላለን። የራስ ያልሆነን የሚመኝ የሌሎችን መብት ገፎ በራሱ ሊቀይር የሚችል ማለት ነው እና ሁሉን ነገር ወደ ራሱ የሚቀይር፣ ስለዚህ ሃይማኖትህን የሚለውጥ ማለት ነው። እዚህ ላይ አሁን ከእምነት ጋር እናየው እንችላለን። እምነት ስንል እዚህ ላይ አሁን ምንድን ነው እንግዲህ ማህበረሰቡ ፈቅዶ አምኖ የተቀበለውን የሚመራበትን ነገር አስክዶ ማለት ነው በራስ ፍላጎት እንዲገዛ የማድረግ ማለት ነው። የራስን የመትከል የራስን ሀሳብ ብቻ የኔ ነው ብሎ እንትን ማድረግ ማለት ነው። አንዳንድ ጊዜ ነጻነት ነጻ ማድረግ ማለት ነው።
ነፃ ማድረግ ማለት ነው። ስለዚህ የእምነት ስርዓትህን መደምሰስ፣ የህግ ስርዓትህን ማጥፋት፣ ከዛ በኋላ ወደ ራሱ ወስዶ የመግዛት ማለት ነው። ስለዚህ በራሱ አስተሳሰብ አዎ የቤተሰብ ሁሉን ነገር ይሄዳል።
ከዛም የቤተሰብ ውስጥ ነጻነትም
ስለዚህ አንተ የሆነውን ነገር ሁሉ አሳጥቶና አስክዶ በሱ ሀሳብና በሱ አስተሳሰብ ብቻ እንድትመራ የማድረግ አመለካከት ማለት ነው። ነፃነትን በዚህ አይን ነው እያዩት የነበረ።
የክተት አዋጁን ከወታደራዊ ድሉ ጋር በቀጥታ ማገናኘት ይቻል ይሆን?
በደንብ እንጂ የሚል መልስ ነው ያለኝ። የአፄ ምኒልክ አዋጅ በአጭር ጊዜ ውስጥ መላ ኢትዮጵያን ያዳረሰ፣ ያነቃነቀ፣ ያሰለፈ አዋጅ ነው የምናገኘው። እንግዲህ ከዛ ቀደም ባሉትም ታሪኮቻችን 100,000 የሚጠጋ ሰራዊት በአንድ ጊዜ ነቅሶ የወጣበትን አጋጣሚ አናገኝም። ይህንን የፈጠረው አዋጁ ነው። እስካሁን ያወራናቸውን ነጥቦች ያካተተው አዋጁ ነው ይህንን የፈጠረው። ይህ አዋጅ ደግሞ ሕዝብን ከማነቃነቅ በተጨማሪ በቁጥር ብቻ ሳይሆን በሞራልም የገነባው ነገር አለ። ቅድም እንዳልነው የሃይማኖት ጉዳይ አለ፣ የሀገር ጉዳይ አለ፣ የልጅ የሚስት የቤተሰባዊ ነገሮች ጉዳዮች አሉ፣ የባህል ጉዳይ አለ። ስንጠቀልለው የነፃነትና የሉዓላዊነት የማንነት ጉዳይ አለ። ወደዚህ ጦርነት አለመዝመት ማለት ራስን ማጣት ማለት ነው። የነበረውን ማንነትህን በሌላ ማንነት መተካት ማለት ነው የሚል ሀሳብና ትጥቅ ይዘው የሞራል ትጥቅ ይዘው ነው የዘመቱት እነዚህ ኢትዮጵያውያን ዘማቾች ማለት ነው። በዚህ አጋጣሚ አብሬ መግለጽ የምፈልገው ነገር ምንድን ነው? መላ ኢትዮጵያውያን በአንድነት እንደ አንድ ልበ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንድነት ከተሰለፉባቸው ታሪኮቻችን አንዱና ጉልሁ የጋራ ታሪካችን የአድዋ ድል ነው። ኢትዮጵያ ማነው አድዋ ላይ ያልዘመተ የኢትዮጵያ ክፍል የለም፣ ያልዘመተ ብሔር ብሔረሰብ የለም፣ ያልዘመተ ሕዝብ የለም። ባይዘምት እንኳ በሀዘኑ ረድቷል፣ በጸሎት ረድቷል። ባይዘምት እንኳ መንገድ ላይ ያለው ማህበረሰብ ስንቅ እያቀበለ፣ መንገድ እያስተካከለ፣ እያጨበጨበ፣ አዝማሪውን እያሰለፈ፣ እያበረታታ እንደዚህ ባለ መልኩ ሸኝቷል። ስለዚህ ይህን ሁሉ ንቅናቄ የፈጠረው የአዋጅ ነው።
በአዋጁና በወታደራዊ ድሉ መካከል ቀጥታ መስመር ይኖር ይሆን?
ምንም ጥያቄ የለውም። ምንድነው ይሄኛው ለጦርነቱ ማዘጋጃ እንደ ስንቅ አድርጌ ነው ያዝኩት። ለጦሩ አሰላለፍ ለመጨረሻው ድል መሳካት ዝግጅቶች ናቸው እነዚህ።
ተመልካቾቻችን እየተከታተላችሁት ያለው የአድዋ ጦርነት የክተት አዋጅን ከባህልና ከታሪክ አንጻር እንድምታውን እየተነተንበት ያለውን ዝግጅት ነው።
በተሳትፎ ደረጃ ስታዩ እንደ ቅድም ዶክተር ምስጋናው እንዳለው የቀረ የለም። አዝማሪ ተሳትፏል፣ ሴቱ ተሳትፏል፣ ወንድ ተሳትፏል። የቀረ በሙያ ዘርፍ ሁሉም ተሳትፏል። ቅድም እንዳለውም አልችል ብሎ የቀረ አቅም ያነሰው ጉልበት ያነሰው ቤቱ ነው በጸሎት ረድቷል ነው። እኔ መፈራው የነበረ ሌላ ጦርነት በደቡብ አቅጣጫ ቢነሳ ኖሮ የሚከላከል ኃይል አይኖርም ነበር። ምክንያቱም ከቶ ሁሉም ስለሄደ ማለት ነው። ሁሉም ወደ አንድ አቅጣጫ ነው የተመመው እና በዛን ሰዓት የሰሜኑ ክፍል ምን ያህል በሰው ብዛትና ኃይል እንዴት እንደተናጋ ያንን እንዴት manage እንዴት ማድረግ እንደተቻለ ይህ ሁሉ ኃይል ሲሄድ እንግዲህ በስንቅ በትጥቅ በምንም ዝግጅቱን አስበው እና ይሄ መነቃቃትን የፈጠረና ሁሉንም በአንድ ልቦና በአንድ ሀሳብ ያስተሳሰረ ወደ አንድ ግብ የመራና መጨረሻ ላይ ለውጤቱ መሳካት መንስኤ የሆነ ጉዳይ ነው።
ሌላው የመጨረሻ ጥያቄ ሊሆን የሚችለው እንግዲህ የአድዋ ድል እንደ ድል ስናየው ኢትዮጵያን ነጻ ያወጣ ድል ብቻ ሳይሆን ለመላው የጥቁር ሕዝቦች ባሪያነት የሚጠቀስ ድል እንደሆነ ጸሐፍት ጽፈዋል። ፕሮፌሰር ራይመንድ ጆናስ የታሪክ ተመራማሪ ናቸው። The Battle of Adwa: An African Victory በተሰኘ መጽሐፋቸው የአድዋ ድል የነጭ የበላይነትን ትርክት የቀየረና ጥቁሮች አሸናፊ መሆን ይችላሉ የሚለውን አስተሳሰብ ለመጀመሪያ ጊዜ የገነባ ድል ነው ብለዋል። እና ለዚህ ድል ምክንያት የሆነ የክተት አዋጅ፣ ስኬታማ የሆነ የክተት አዋጅ ነው እናንተም ስትተነትኑልኝ የቆያችሁትና ይህን የክተት አዋጅ ግን ታላላቅ የሀገር መሪዎች እንደነ ዊንስተን ቸርችል፣ ማህተመ ጋንዲ እንዲሁም ደግሞ የማህበረሰብ አንቂው ማርቲን ሉተር ኪንግ ያደርጓቸው ታላላቅ ንግግሮች አሁን በታሪክ እየተዘከሩ ነው። ስለዚህ አጼ ምኒልክ የጥቁር ሕዝቦችን የስነ ልቦና የቀየረ ድል ያስመዘገቡበት የክተት አዋጅ ግን በዓለም አቀፍ ደረጃም ብዙ ጽሁፎች ተጽፏል። ግን ደግሞ ከገናናዎቹ ተርታ በማስተዋወቅ በደንብ በመመርመር በኩል እንዲሁ ከኢትዮጵያውያን ምሁራን ምን ይጠበቃል?
I have a dream የሚለውን ማርቲን ሉተር ኪንግ የወለደው ይሄ ንግግር ነው። ፓን አፍሪካኒዝምን የወለደው ይሄ ንግግር ነው። Africa must unite የሚለውን slogan ያመጣው የአድዋ ድል ነው። እስከ 1940ዎቹ 50ዎቹ ድረስ 60ዎቹ ድረስ አድዋ የመነጋገሪያ አጀንዳ ሆኖ ቆየና ከዛ በኋላ እየደበዘዘ መጣ። እኔ ምክንያቱ ምንድን ነው ብዬ ሳስብ በተለይ ከኃይለ ሥላሴ በኋላ የመጡ መንግስታት አድዋ ሲወደስ እኔ ኮሰሳለሁ የሚል ስጋት፣ ስለዚህ ወደ ኋላ ያለውን ታሪክ በመሸፈን የራሳቸውን ብቻ የፖለቲካ ስራ ከፊት የማድረግ፣ ከሀገራዊ በዓላት ይልቅ ለፓርቲ በዓላት ቅድሚያ የመስጠት፣ መስከረም 2 እንደሚከበረው እኮ አድዋ አይከበርም ነበረ። ግንቦት 20 እንደሚከበረው እኮ አድዋ አይከበርም ነበር። እንደው ሌላውን ተውና የካቲት 11 እና ህዳር 11 እንደሚከበረው እኮ አድዋ አይዘከርም ነበረ። ስለዚህ እንደዚህ አይነት ነገሮች አድዋን ሸፈኑት። በተለይ ባለፉት 3 አስርተ ዓመታት የአድዋ ድል የአድዋ ብቻ አይደለም፣ የአባቶቻችን ታሪክ፣ የመሪዎቻችን በጎ ስራ ሆን ተብሎ systematic በሆነ መልኩ ሆን ተብሎ እየተድበሰበሰ እየተሸፋፈነ እንዳይዘከር ሆነ። ይሄ ነገር ግን ይሄ ዋጋን ያስከፈለን ወደ መለያየት ነው የወሰደን። አሁን አንድ የሚያደርጉንን ታሪኮች እየሸፈኑ ከዛች እየመዘዙ ትንሽ የሚያለያዩንን ነገሮች እያጎሉ ወደ መለያየት ውስጥ ወሰዱን። አልጠቀመንም። ስለዚህ አሁንም የሚጠቅመን ወደ ጋራ ታሪካችን ወደ ጋራ ማንነታችን መመለስ ነውና እንዳልከው በዚህ ምክንያት የነ ማርቲን ሉተር ኪንግ I Have a Dream፣ የነ ዊንስተን ቸርችል Never give in, never give up ጎልተው ሲናገሩ የኛው አሁን እኛ ሀገር ውስጥ ኢትዮጵያዊ ዜጋ ከዚህ የክተት አዋጅ ከምኒልክ የክተት ሰራዊት አዋጅ ይልቅ I Have a Dream ን በደንብ አድርጎ ይዘምርልሃል።
Never give in።
ኢትዮጵያዊ ኢትዮጵያዊ የሆነው ነገር እየሸፈንን የውጩን ተጽዕኖ ወደ ሀገራችን እያስፋፋን ወደማይሆን ነገር ገባን። ስለዚህ ይሄ የመንግስት commitment ይፈልጋል። ሆን ተብሎ በመንግስት መዋቅራዊ በሆነ አሰራር ነው የተበላሸው ይሄ ነገር አይደለም። አሁንም መዋቅራዊ ማሻሻያ ያስፈልገዋል።
ዶክተር ዋልተ እንግዲህ የባህል ዘርፍ ተመራማሪም ስለሆኑ ስለዚህ አዋጅ ምርምሮችን ከማድረግ አንጻር እንደው ከባህል ጥናትም ብቻ ሳይሆን ከሌሎችም አንጻር የምሁራን ሚና ምን መሆን አለበት በሚለው
እዚህ ላይ ትኩረት ተሰጥቶት ከፍ ብሎ እንዲታይ ከውስጡ ያሉ ይዘቶች እንዲጎለብቱ ማድረግ ላይ የእያንዳንዱ አካል ሚና ከፍ ማለት አለበት ብዬ አስባለሁ። በተለይ አሁን ከገባንበት ችግርም ሊያወጡ ነው የሚችሉ እንደዚህ እንደዚህ አይነት ያሉ ትልልቅ ሀሳቦች ናቸው። የመሻገሪያ መልክ የሚሆን ነው። አሁን ድብደባው፣ ወቀሳው፣ ዘለፋው ያለ እንደዚህ ትልልቅ ስራ በሰሩ ትልልቅ አባቶች ላይ ነው፣ ትልልቅ የሀገር መሪዎች ላይ ነው እና ታሪካቸው እንዳይወሳ የማድፈንፈን፣ ታላቅነታቸው እንዳይታወቅ ሆን ብሎ የመሸፋፈን፣ ልክ በልደት ቀናቸው በድል ቀኖቻቸው ላይ ሆን ብሎ የማጠልሻ ስራዎችን መስራት፣ እንዳይታዩ የሚደረጉ ዘመቻዎች አሉ። እነዚህ የአለማወቅ፣ ሰው በሀገረ መንግስት ግንባታ ያለፍንባቸው ሂደቶችን ያለመረዳት፣ ስንት ዋጋ እንደተከፈለበት ስንት መስዋዕትነት እንደተከፈለ ካለመገንዘብ የሚመጣ ነው እና ይሄ ነገር አድዋ ድሉ ባይበሰር ኖሮ ሰብእናችን መልኮቻችን ምን ይሆኑ ነበር ብለን ስናስብ የሚታሰብ አይደለም። ከባድ ኪሳራ፣ ከባድ ውድመት ይሆን ነበር እና ለዚህ ያበቁን ታላላቅ ሰዎች ናቸው እና አሁን አጼ ምኒልክን ብቻ አይደለም እዚህ ውስጥ የምናይ፣ የሰው ልጅ እውቀት፣ የማሸነፍ ብቃት፣ የአመራር ጥበት ክህሎት ነው እየመረመርን ያለ ነው፣ እያሰብን ያለ ነው። እንዴት ማሸነፍ እንደሚቻሉ፣ እንዴት በጥበብ መምራት እንደሚቻል፣ አገርን ለታላቅነት ያበቁት በምን ዘዴ እንደሆነ የምንመረምርበት ዘርፍ ነው እና እነዚህ ነገሮች እየተቆፈሩ መጠናት አለባቸው፣ ለህዝብ መተዋወቅ አለባቸው እላለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን የተከታተላችሁት የአድዋ ጦርነት የክተት አዋጅ ባህላዊና ታሪካዊ እንድምታውን ያስተነተንበትን ወቅታዊ መሰናዶ ነበር ትከታተሉት የቆያችሁት። በዚህ ዝግጅት ላይ ውድ የሆነ ሰዓታቸውን ሰውተው እዚህ ተገኝተው ደግሞ ሙያዊ ማብራሪያቸውን የሰጡን ዶክተር ዋልተ ንጉስና ዶክተር ምስጋናው በተመልካቾቻችን ስም እናመሰግናለን። ተመልካቾቻችንም ጊዜያችሁን ሰውታችሁ መሰናዶውን ስለተከታተላችሁ እናመሰግናለን። ከሌሎች የአማራ ቴሌቪዥን መሰናዶች ጋር መልካም ቆይታ ይሁንላችሁ።